ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። አርሰናልን በሚመለከቱ አዳዲስ የዝውውር መረጃዎች ተመልሼ መጥቻለሁ። ውድ አድማጮቻችን፣ እንግዲህ አርሰናሎች በዝውውር መስኮቱ ላይ በጣም ጥሩ ከተንቀሳቀሱ ቡድኖች ውስጥ አንዱ ናቸው። ነገር ግን ያለባቸውን ክፍተት አሟልተዋል ወይ፣ በክፍተቱ ውስጥ በምን አይነት መንገድ ይፈታል ተብሎ ሲታይ አርሰናል አሁንም የሚቀሩት አሉ። ባለፉት ዓመታቶችም እንደዚህ አይነት ዝውውሮችን ያደርጉና ሙሉ ዝውውር ግን ያለማድረግ አርሰናል ችግር ውስጥ ይገባል። አሁንም የግራ መስመር ችግሩን መቅረፍ አርሰናል ይጠበቅበታል። እዚህ ላይ ጠንከር ብሎ መስራትም ይታሰባል። አሁንም እንግዲህ እንደ ጋነር ብሎክ ወይም ጀምስ ኒኮልስ ዘገባ ከሆነ አርሰናል በዝውውር መስኮቱ ላይ የሚያስፈርም ከሆነ የግራ መስመር ተጫዋችን ነው የሚያስፈርመው የሚል ነው። እንግዲህ ውድ አድማጮቻችን፣ መድፈኞቹ ነገ የሚመለሱ ይሆናል። ተጠባቂ ጨዋታ አላቸው ከቪያሪያል ጋር በኤምሬትስ ስታዲየም ወደ ኤምሬትስ ይመለሳሉ። ቪክተር ዮኬሬስ፣ ኖኒ ማዱዌኬን የምናይበት ጨዋታ ይሆናል። ወደ ኤምሬትስ በተለይ ቅድመ ውድድር ጨዋታዎች ከሀገራት ውጭ ነው የነበሩት። በማላጋ፣ በሆንግ ኮንግ፣ በሲንጋፖር ነበሩ። አሁን ወደ ለንደን ተመልሰዋል። ከረጅም ሳምንታት ጨዋታ በኋላ አርሰናል በኤምሬትስ የሚያደርገው ጨዋታ ይሆናል። ተጠባቂ ጨዋታ ነው የሚሆነው። ደግሞ ለእኛ ሀገር ጥሩ ሰዓት ነው። ምሽት 2 ሰዓት የሚደረግ ጨዋታ ነው። ተጠባቂ ጨዋታ ነው። ቀጣይ እንግዲህ ቅዳሜ ደግሞ አትሌቲክ ክለብን ይገጥማሉ። ተጠባቂ ጨዋታ ነው ያኛው የሚሆነው። ሁለቱን ጨዋታዎች በኋላ ግን በሚገርም ሁኔታ የእንግሊዝ ፕሪሚየር ሊግ ከ2 ሳምንት በኋላ ሲጀመር እሁድ ቀን 10 ሰዓት ላይ አርሰናል ተጠባቂ የሆነውን ማንቸስተር ዩናይትድን ወደ ኦልድትራፎርድ አቅንቶ የሚገጥም ይሆናል። ስለዚህ ስብስቡን ማጠናከርና ስብስቡን በጥሩ ብቃት ላይ ይዞ መሳተፍ የሚያስፈልግ ነው የሚሆነው። አርሰናሎች በዚህ ሁኔታ ላይ በሚገባ እየሰሩበት እንዳሉ ይጠበቃል። ሚኬል አርቴታ የመጨረሻ የሚላቸውን ተጫዋቾቹን ስብስቡን ማሳወቅ ያስፈልገዋል። ያ ትልቁ እንቅስቃሴ ነው። የሚለቁ ተጫዋቾችን በዚህ አንድ ወር ውስጥ እንዲለቁ ማድረግ፣ የሚመጡ ተጫዋቾችንም በፍጥነት መጨመር የሚያስፈልግ ነው የሚሆነው። አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። እንግዲህ አርሰናል ዝውውር መስኮቱን ሲያደርግ በጣም ጠንካራ የዝውውር መስኮትን አድርጓል። በተለይ አንድሬ በርታ ባልተለመደ መልኩ አርሰናል የሚፈልጋቸውን ተጫዋቾች በፍጥነት ለማምጣት ጥረቶችን አድርጓል። በስብስቡ ውስጥ ያሉትን ክፍተቶችን ለመሙላት ሙሉ በሙሉ ጥሯል። የቶማስ ፓርቴ ኮንትራት ነበር። የቶማስ ፓርቴን ኮንትራት እንግዲህ ሙሉ በሙሉ አርሰናል ካጠናቀቀ በኋላ አሁን ቪያሪያል የሚያቀና ይሆናል። አርሰናል እንግዲህ ቪያሪያሎች ቢጫ ሰርጓጆቹ ወደ ኤምሬትስ ሲመለሱ አንዱ የሚጠበቀው ሶስት ሁኔታዎች ይጠበቃሉ አይደለ? አንደኛው ዴኒስ ሱዋሬዝ አርሰናልን በውሰት መጥቶ የነበረው ተጫዋች፣ ከዛ ውጭ ኒኮላስ ፔፔ ወደ ኤምሬትስ ይመለሳል። ሌላኛው የሚሆነው ዛሬ የጤና ምርመራውን በቪያሪያል የሚያደርገው ቶማስ ፓርቴ ነው። ሶስቱ እንግዲህ ወደ ኤምሬትስ ይመጣሉ። በአጠቃላይ አርሰናል ጠንካራ የዝውውር መስኮትን አሳልፏል። በቶማስ ፓርቴ ቦታ እንግዲህ ዙቢሜንዲና ኖርጋርድ መጥተዋል። የሞስኬራ በተከላካይ መስመሩ ላይ መምጣት፣ የኖኒ ማዱዌኬ፣ ቪክቶር ዮኬሬስ መምጣት ስብስቡን ለማጠናከር በየቦታው አርሰናል ጥረትን አድርጓል። ይህ ሁኔታ ግን መጨረሻ የሚያገኘው የአርሰናል የግራ መስመር ፍለጋ ነው። በግራ መስመር ዝውውር ደግሞ ሁሌም የሚነሳው ኤዜ፣ ሮድሪጎ፣ ዛሬ ደግሞ አዴሞላ ሉክማን ከአርሰናል ጋር ስሙ ተያይዟል። ስለነዚህ በቀጥታ የዝውውር መስኮቱን ጋር የተያያዘውን ሀሳቦችና መረጃዎች ላድረሳችሁ። ኤዜን በሚመለከት እንግዲህ ቶተንሃም ሆትስፐር እዚህ ዝውውር ላይ የሚገባ መሆኑ እንደ አዲስ ታስቧል። ምክንያቱም ማዲሰን ACL ጉዳት አጋጥሞታል። በጣም አሳሳቢ ነው። የሞርጋን ጊብስ ዋይት ኮንትራት አልተሳካላቸውም። ስለዚህ አሁን በቀጥታ የዚህ ተጫዋች ፈላጊ ሆኖ ይመጣሉ። ነገር ግን ተጫዋቹ ከዚህ በፊት በግልጽ ነግሯቸዋል ለባየር ሙኒክ እና ለቶተናም ይህ ተጫዋች ወደ አርሰናል መሄድ እንደሚፈልግ። አርሰናሎች በመጨረሻዎቹ እንቅስቃሴያቸው ውስጥ ኤቤሬቺ ኤዜን በሚመለከት 52 ሚሊዮን ፓውንድ በዚህ ሳምንት ያቀርባሉ የሚባል መረጃ አለ። ነገር ግን ይህንን መረጃ ለመቀበል በጣም ሩቅ ናቸው ክሪስታል ፓላሶች። ለምን ካላችሁ እዚህ ተጫዋች ላይ 20% የሚሆነው የQPR ድርሻ ነው እና ያንን ዋጋ ጉዳይ ላይ ትንሽ ከፍ እንዲል ይፈልጋሉ። ድርድሮቹ የሚጠበቅ ነው የሚሆነው። የሮድሪጎ ዝውውር ናቅና ሮድሪጎ አሁን በሪያል ማድሪድ ቤት እንደሚቆይና በማድሪድ በቦታው ለመፎካከር እንዳሰበ የሚቀጥለውን ዓመት እንደሚቆይ ማቴዎ ሪቶ፣ ሌላኛው እንግዲህ የስፔኑ ፋብሪዚዮ ሮማኖ ተናግሯል። ይህ እንግዲህ ለቦታው ተፋላሚ እንደሆነ የሚያሳይ ነው። ነገር ግን ብዙ ተጫዋቾች እንደዚህ አይነት ውሳኔዎችን ከወሰኑ በኋላ ዝውውሩ መጨረሻዎች አካባቢ ሀሳባቸውን ሲለውጡ አይተናል እና ሀሳብ ለውጥ ሊኖር እንደሚችል መጠበቅ ይጠበቅበታል። አዴሞላ ሉክማን ይህ እንግዲህ ተጫዋችነቱን በቻርልተን የጀመረ፣ በፉልሃም፣ በኤቨርተን፣ በሌስተር ሲቲ በእንግሊዝ ፕሪሚየር ሊግ የተጫወተ፣ ከእንግሊዝ ፕሪሚየር ሊግ ውጭ ደግሞ በአርቢ ላይፕዚግ ያልተሳካን ቆይታ ያሳለፈ።
መጨረሻ ግን በጋስፔሪኒ ስር ጥሩ ብቃቱን አግኝቷል። በተለይ በአትላንታ ታቻምና ባየር ሌቨርኩሰን አሸንፈው የዩሮፓ ሊግ አሸናፊ ሲሆኑ የፍጻሜ ጨዋታ ላይ ሶስት ጎሎችን አስቆጥሯል። የግራውን መስመር በመቆጣጠሩ ረገድ በጣም ጥሩ ብቃት ያለው ናይጄሪያዊ ተጫዋች ነው። 27 ዓመቱ ላይ ይገኛል። ይህንን ተጫዋች ማስፈረም አርሰናሎች እንግዲህ ከ agent ኡ ጋር በዝውውሩ መክፈቻ አካባቢ ንግግሮችን አድርገው እንደነበር የሚታወቅ ነው። አሁን አርሰናል እንግዲህ በዚህ ዝውውር ላይ እንዴት ተመልሶ መጣ ካላችሁኝ ደግሞ ዝውውሩን ኢንተር ሚላን 45 ሚሊዮን ዩሮ አቅርቧል። ነገር ግን ተጫዋቹ ሙሉ በሙሉ አትላንታን ተሰናብቷል። አትላንታን መልቀቅ እንደሚፈልግ የአትላንታ ደጋፊዎችም በጥልቅ ሐዘን በሚሰማው ጽሁፍ ላይ ተናግሯል። ነገር ግን አርሰናል አሁን እዚህ ጋር እድል ነው የሚያገኘው። አትላንታ ለኢንተር ሚላን መሸጥ አይፈልጉም። ስለዚህ አርሰናል ወደዚህ ዝውውር እንዲመጣና ዋጋዎች እንዲያቀርብ ይፈለጋል። እንግዲህ አንድሬ በርታ በግራ መስመር ላይ ተፈላጊ ተጫዋቾች ዝርዝሮች ውስጥ አንዱ ተጫዋች ይህ እንደነበር ይታወቃል። ነገር ግን አርሰናል የግራ መስመር ተጫዋቾችን መጨመር ሲያስብ ከማርቲኔሊና ከትሮሳርድ አንዱ መልቀቅ አለባቸው። የመልቀቅ እድሉ ደግሞ ሰፊው የትሮሳርድ ነው። ትሮሳርድ በዝውውር መስኮቱ ላይ ቦሩሲያ ዶርትመንድ፣ ክሪስታል ፓላስ እንዲሁም ደግሞ ብሬንትፎርድ የዚህ ተጫዋች ፈላጊ ናቸው። አርሰናል 20 ሚሊዮን ፓውንድ ከዚህ ተጫዋች ይፈልጋል። አርሰናሎች እንግዲህ ይህ ተጫዋች agent ኡ ከቀየረ በኋላ ኮንትራት ማደሻውን መፈረም አልቻለም። ይህንን ተከትሎ ተጫዋቹን የመልቀቅ ግዴታ ውስጥ ይገባሉ። ነገር ግን በ agent ኡ አዲሱ agent እንግዲህ ኦሊቨር ግላስነርን ክሪስታል ፓላስ የመቀላቀል እንዲሁም ድርድሮቹ እንደቀጠሉ ናቸው። ዶርትመንድንም እንደ ምርጫው ያየዋል። ስለዚህ ይህ ተጫዋች አርሰናል የሚለቅ ከሆነ ወይም የመልቀቅ እድሉ አሁን እየሰፋ መጥተዋል። ኮንትራቱ በአጭር ጊዜ ስለሚጠናቀቅ ያቀረቡለትን ኮንትራት የማይፈርም ከሆነ ደግሞ አርሰናል ይህንን ተጫዋች ሙሉ በሙሉ እንዲለቅ ማድረግ ነው። ሌላ ምንም አይነት አማራጭ የለም እዚህ ዝውውር ሂደቶች ላይ፣ ምክንያቱም ኮንትራቱ የማይፈርም ከሆነ በነፃ እንዲለቅ ወይም ደግሞ ዋጋው እንዲቀንስ ስለማይፈልጉ አርሰናሎች እዚህ ላይ እንቅስቃሴን የሚያደርጉ ይሆናል ተብሎ ይጠበቃል። የግራ መስመሩን ጉዳይ ከጨረስን ወደ ተከላካይ መስመሩ እንምጣ። በተከላካይ መስመሩ ላይ እንግዲህ ጀርሜን ጃካን በሚመለከት አርሰናል ባለፉት ቀናቶች እንቅስቃሴ እንዳደረገ እና በተለይ ደግሞ ሞስኬራን ከማስፈረማቸው በፊት ይህንን ተጫዋች ለማስፈረም ጥረትን አድርገዋል። ስታድ ሬንስ የዚህ ተጫዋች ጥሩ እንግዲህ ፈረንሳይ ከ21 ዓመት በታች ብሔራዊ ቡድን የመሃል ተከላካይ ነው። 20 ዓመቱ ላይ ይገኛል። በቁመቱ ረገድ ሜትር ከ90 ነው። አርሰናሎች የሚፈልጉት ነው። ነገር ግን የቀኝ የመሃል ተከላካይ ነው። እንግዲህ አንዱ አርሰናል ጃኮብ ኪቪየር ወይም ደግሞ ዚንቼንኮ የሚለቁ ከሆነ እዚህ ቦታ ላይ የሚያመጣው ይሆናል ተብሎ ይጠበቃል። ጥሩ performance ያለው ተከላካይ ነው። በተለይ ያለው ክህሎት በጣም የተለየ ሆኖ ይታያል። አርሰናሎች ይህንን ተጫዋች በምልመላ ክፍላቸው ለረጅም ጊዜ ተከታትሎታል። አሁን ባይሆን እንኳን በጥር ያለበለዚያ ደግሞ በሰኔ የዝውውር መስኮት ላይ የሚያመጡት ይሆናል ተብሎ ይጠበቃል። ይህ ተጫዋች ግንቦት ላይ ነው አዲስ ኮንትራት የፈረመው። ስለዚህ ስታድ ሬንስ በቡድን ውስጥ በማቆየት ዋጋው ከፍ እንዲልና ከፍ ሲል ለመሸጥ ለመልቀቅ ይፈልጋሉ። አርሰናሎች አሁን መንቀሳቀስን በሚገባ እየሰሩት ይገኛሉ። ነገር ግን አርሰናሎች መጀመሪያ ተጫዋች እንዲለቅ ይፈልጋሉ። አንደኛው እንግዲህ አርሰናል ባለፉት ዓመታቶች በኤዱ ጋስፐር ስር ትልቁ ችግር የነበረው አርሰናል በጣም ደካማ ሻጭ ክለብ ነው። ቸልሲና ሊቨርፑል በጣም በዚህ ረገድ በጣም የተሻሉና በጣም ጥሩ የሚባሉ ሻጭ ቡድኖች ናቸው። ጃኮብ ኪቪየርን በሚመለከት አርሰናል ጥያቄዎችን ውድቅ አድርጓል። 27 ሚሊዮን ዩሮ ከፖርቶ ቀርቦለት ነበር። 27 ሚሊዮን ዩሮ ግን በሚያሳዝን ሁኔታ በውሰት ወስደው የመግዛት ነው። እንግዲህ ያ ደግሞ በጣም አስቸጋሪ የሚያደርግ ነው፣ የመግዛት ግዴታ ባለበት ማለት ነው። ይህንን አርሰናሎች ጥያቄውን ውድቅ አድርገዋል። ጃኮብ ኪቪየር በአርሰናል መቆየትን ጥሩ አማራጭ አድርጎ ያየዋል። ነገር ግን ጥሩ ክለብ የሚመጣ ከሆነ፣ በቋሚነት መጫወት የሚችል ከሆነ ለፖላንድ ብሔራዊ ቡድን ጥሩ ብቃቱን መስጠት ስለሚፈልግ የሚለቅበት የውድድር ዓመት ሊሆን ይችላል። አርሰናሎች ሚኬል አርቴታ ይህንን ተጫዋች እንዲቆይ ይፈልጋሉ። እንግዲህ ይህ ተጫዋች በቡድን ውስጥ በስብስብ ውስጥ መቀጠል አንዱ የአርሰናል ተቀዳሚ ዓላማ ሆኖ ይታያል። በሚቀጥሉት ጊዜያቶች አንዱ የሚጠበቀው በአርሰናል በኩል የጃኮብ ኪቪየር እንዲሁም ደግሞ የዚቼንኮን ጉዳይ መጨረስ ነው። በሚገባ በሚባል ሁኔታ አንዱ አንድሬ በርታ እየሰራ ያለው ምንድን ነው? አርሰናሎች ተጫዋቾችን እንዳይሸጡ የሚያደርጋቸው ኤዱ ጋስፐር የሰራው ትልቁ ስህተት ብዙ ተጫዋቾች ከሚገባቸው በላይ ደሞዝን ይዘው ነው የሚገኙት። ይህ ትልቅ ስህተት ነበር። ኤዱ የብዙ ተጫዋቾችን ዋጋ፣ ትልልቆችን ተጫዋቾች ዋጋ ቢቀንስም የመካከለኛ ተጫዋቾችን ዋጋ ከፍ አድርጎታል። ለምሳሌ ዚንቼንኮ 150 ሺህ ነው የሚከፈለው። ኤሲ ሚላን እንዲሁም ደግሞ ሌላኛው ቡድን ፉላም ፈልገውት መጥተዋል። ነገር ግን ያንን ያክል ገንዘብ ሊከፍሉት አይችሉም። በነዛ ክለቦች ውስጥ 150 ሺህ የሚከፈለውም የለም። ይህንን ዋጋቸው አርሰናሎች ዋጋውን እንዲቀንሱ የሚያደርጋቸው ነው። ሪስ ኔልሰን 100 ሺህ ነው። ይህንን ማን ይከፍላል? ስለዚህ ይህን በሚገባ አንድሬ በርታ በሚገባ ሁኔታዎችን እየሰራበት እንዳለ የሚታወቅ ነው የሚሆነው። አርሰናሎች እንግዲህ በሚቀጥሉት ጊዜያቶች ተመልሰው ወደ ጀርሚን ጃካ መመለሳቸው የማይቀር ነው። አርሰናል እንግዲህ የአጥቂ መስመሩን ለማጠናከር በተለይ ከ21 ዓመት በታች ቡድኑን አንድሬ ራማስ አኑስ እንዳለ ይታወቃል። ይህ የ17 ዓመት ምርጥ የአጥቂ መስመር ተጫዋች፣ ነገር ግን ይህንን ተጫዋች የሚፎካከር ትክክለኛ ተጫዋች ይፈልጋሉና በዝውውር መስኮቱ ላይ እየፈለጉ ይገኛሉ። አንዱ ዊል ራይት ነበር። ዊል ራይት ግን ወደ ሊቨርፑል ተንቀሳቅሷል። ስለዚህ ሌላኛውን ሁለተኛ ጥያቄ ይዘው ወደ ብላክበርን ተመልሰዋል፣ ታይለር ዮኒን ለማግኘት። ታይለር ዮኒ በጣም ጥሩ ክህሎት ያለው የብራይተን ተጫዋች ነው። ይህንን ተጫዋች ለማስፈረም ሙከራ አድርገዋል። ነገር ግን ሙከራው አሁን ለሁለተኛ ጊዜ ወድቋል። ስለዚህ ለሶስተኛ ጊዜ ይመለሳሉ ተብሎ የሚጠበቅ ነው የሚሆነው። አርሰናሎች በዝውውር መስኮቱ ሊለቋቸው ከሚፈልጉ ተጫዋቾች ውስጥ አንዱ የሆነው ፋቢዮ ቪዬራ እንግዲህ ዝውውር መስኮቱ ላይ በሚገባ እንግዲህ ቡድኖች እየተፈለጉለት ከሚገኙ ተጫዋቾች ውስጥ አንዱ ነው። ይህ ተጫዋች አሁን በዌስትሃም እንደሚፈለግ ይታወቃል። ነገር ግን ዌስትሃሞች የመጀመሪያ ተመራጫቸው የነበረው የቸልሲው የአማካኝ ዱዋንስቤሪ ያህል ነበር። አሁን ወደ ፋቢዮ ቪዬራ ይመለሳሉ ተብሎ ይጠበቃል። ትናንት ደግሞ ዴቪድ ኦርንስቴይን ይዞት በወጣው መረጃ መሰረት ስቱትጋርት የዚህ ተጫዋች ፈላጊ ሆኖ መጥቷል። ስቱትጋርቶች በተለይ የአማካኝ መስመራቸው ተጫዋች የሆነውን ሚያሎክ ሰሊክን የሚያጡት ይሆናል። ወደ ገና በታዳጊ እድሜው ወደ ሳውዲ ፕሮ ሊግ የሚያቀና ይሆናል። የእሱ ተተኪ አድርገው ፋቢዮ ቪዬራን ይፈልጋሉ። የ25 ዓመት ተጫዋች አርሰናል 30 ሚሊዮን ዩሮ ለጥፎበታል። እንግዲህ የአንድሬ በርታ ስራ በግዢው ረገድ አልተቻለም። ነገር ግን በሽያጩ ውስጥ ድጋሚ ያሳዩናል ወይ የሚጠበቅ ነው የሚሆነው። ኖኒ ማዱዌኬ ስብስቡን ተቀላቅሏል። ስልጠናዎችን ጀምሯል። በእንግዲህ ነገ በሚደረገው ጨዋታ የስብስቡ አካል ሆኖ በአርሰናል የመጀመሪያ ጨዋታውን ያደርጋል። ቪክቶር ዮኬሬስ ሌላኛው የሚጠበቅ ተጫዋች ነው የሚሆነው። ሰላም ሰላም፣ አድማጮቻችን፣ ይህ ያያ ስፖርት ነው። ያያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።